በ2 ቀን ጦርነት ብቻ 80 የሱዳን ወታደሮች በየመን ማለቃቸው ተሰማ። ፕሬዝዳንት ፑቲን በዩክሬን ጦርነት ዓለምን እናስተምርበታለን ብለዋል። የዩክሬን ፕሬዝዳንት በበኩላቸው የሩሲያ ወታደሮች እጅ እንዲሰጡ መጠየቃቸው ተነገረ። ሩሲያ በአሜሪካው ፕሬዝዳንት ጆ ባይደን ላይ ጨምሮ በሌሎችም በርከት ባሉ የፖለቲካው ዓለም ሰዎች ላይ ማዕቀብ ጥላለች። በአስገራሚ መረጃችን ደግሞ በአፍጋኒስታን የአንድ ኩላሊት መንደር የምትባለውን ሼንሻይባን የምናስቃኛችሁ ይሆናል። አብራችሁን እንድትቆዩ ግብዣችን ነው። የተወደዳችሁ የቃራኙ ሚዲያ ቤተሰቦች፣ ወደ መረጃዎቹ ከማለፋችን በፊት ቪዲዮውን like እንድታደርጉ እንጠይቃለን። መልካም ቆይታ። በ2 ቀን ጦርነት 80 የሱዳን ወታደሮች በየመን መገደላቸው ተሰማ። በየመን በሳውዲ መራሹ ጥምር ጦርና የሁቲ አማጽያን መካከል በነበረው ውጊያ 80 የሱዳን ወታደሮች መገደላቸውን በሀገሪቱ የሚገኘው አልማሲራ ቴሌቪዥን ጣቢያ ዘግቧል። በየመን ሰሜን ምዕራብ ሐራድ ከተማ ለ2 ቀናት የተካሄደውን ጦርነት የሚያሳይ የ40 ደቂቃ የተንቀሳቃሽ ምስል አልማሲራ ቲቪ ያቀረበ ሲሆን ሕይወታቸውን ያጡና የተጎዱ ወታደሮችን እንዲሁም የጦር ምርኮኞች እንደተያዙ ዘገባው አሳይቷል። በሪፖርቱ መሰረት 15 የሳውዲ ወታደሮች የተገደሉ ሲሆን 500 የሚጠጉ የሱዳንና የሳውዲ ወታደሮችን ጨምሮ የጦር መሳሪያን የአማጺ ቡድኑ ማርኳል። የሱዳን ወታደሮች እንደ አውሮፓውያን አቆጣጠር ከ2015 አንስቶ በሳውዲ አረቢያ ጥምር ጦር ውስጥ በመቀላቀል በየመን ጦርነት ውስጥ ሲሳተፉ ቆይተዋል። የሱዳን መሪ በነበሩት ኦማር አልበሽር ፍቃድና በጀኔራል መሐመድ ሐምዳን ሐሜቲ ዳጎሎ የሚመራውን የፈጣን ድጋፍ ኃይል ወታደሮች በየመን ለመዋጋት የጦር ሰራዊት ለማቅረብ ተስማምተው ነበር። እስከ 30 ሺህ የሚደርሱ የሱዳን ወታደሮች በየመን ተሰማርተው እንደሚገኙ መረጃዎች ያመላክታሉ። ወደ ቀጣዩ መረጃ ስናልፍ ፕሬዚዳንት ፑቲን ጦርነቱን ስንጀምር እናሸንፋለን ብቻ አይደለም ዓለምን እናስተምርበታለን ብለን ነው። አንዳንዶች የሩሲያን ወራሪነት አብዝተው ይዘምራሉ። ምዕራባውያን እኮ ሙሉ አፍሪካን ወረው እያለቡ ቅቤውን ለነሱ አሬራውን ለአፍሪካውያን መልሰው የሚሸጡ አገር ናቸው። ከዓለም የነዳጅ ቀጂ አገሮች ውስጥ አረብ አገሮችና አፍሪካውያን ናቸው። በነዳጅ ሀብት ግን የናጠጠ ጡንቻ ያላቸው ምዕራባውያን ናቸው። የዓለም ማዕድን 75% ከአፍሪካ የሚመጣ ነው። ይህ ትልቅ ሀብት ያላቸው አፍሪካውያን ለምግብ የሚለምኑት ምዕራባውያንን ነው። እናም ይላል የኦንዘዴ ጋዜጣ፣ ከምዕራባውያን የተረፈውን የሚጠብቅ ዓለም እኛን ለምን ድህነታችንን አስጠበቁ ብሎ የሚወቅሰን ካለ ክሱ የድመትና የስጋ ፍርድ አይነት ይዘት እንዳለው ይወቁ። ስጋው የሚበላ አይጥ በይሁን ድመትን ካመሰገነ ምንስ ክስ ቤት አስሄዳቸው ይላል። እኛ ስለ ዩክሬን አንጨነቅም። ትርኢት በለመደ ጦጣ የምትመራ አገር ሩሲያን መግታት አትችልም። የዩክሬን ሕዝብ የእኛ ሕዝብ ነው። ንብረቱ እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቃለን። የእኛ መወረር የሚገርመው ዓለም አይጨነቅ። ነገ እኔ ከፕሬዝዳንትነት ልነሳ እችላለሁ። ነገ የሚመጣው መሪ የኔን ህልም አያሳካውም። ይህ አካባቢ ከሩሲያ ጠላቶች መጽዳት አለበት። በጥላቻ የተከበበች ሩሲያን ልመራ አይደለም ቤተ መንግስት የገባሁት። ከጠላቶች በላይ ከፍ ያለች ጠንካራ ሩሲያን ለመፍጠር ነው ወደ ስልጣን የመጣሁት ብለዋል። አሜሪካ ሩሲያ ቻይና መሳሪያ ጠየቀች የሚል ፕሮፓጋንዳ መስራቷ ብዙም አያስገርምም። በአፋቸው ዓለምን አታለው ገሃነም አድርገው መኖር ይችላሉ። ሩሲያን ግን ማማት እንጂ መንካት አይችሉም። ከዚሁ ጋር በተያያዘ የዩክሬኑ ፕሬዝዳንት በበኩላቸው የሩሲያ ወታደሮች እጅ እንዲሰጡ ጠይቀዋል። ከሩሲያ ጋር ያለው ንግግር ዛሬም ይቀጥላል ብለዋል። የሩሲያ ወታደሮች እጃቸውን ለዩክሬን ጦር ከሰጡ የመኖር ዕድል እንዳላቸው ፕሬዝዳንቱ በሰጡት መግለጫ ተናግረዋል። ወታደሮቹ የመኖር ዕድሉን የሚያገኙት መሳሪያቸውን አስቀምጠው እጃቸውን ለዩክሬን ጦር ለመስጠት ከወሰኑ ብቻ እንደሆነ ጠቅሰዋል። የሩሲያ ወታደሮች ይህንን ካደረጉ ዩክሬን አስፈላጊውን ድጋፍ እንደምታደርግም ገልጸዋል። እጃችሁን ከሰጣችሁ እንክብካቤና በሕይወት የመኖር ዕድል እንደምታገኙ በዩክሬን ሕዝብ ስም እነግራችኋለሁ ሲሉም ነው ዜሌንስኪ ያስታወቁት። የሩሲያ ወታደሮች እጃቸውን ለዩክሬን ጦር ከሰጡ የሰው ልጅ የሚያስፈልገው እንክብካቤ እንደሚደረግላቸውም የዩክሬን ፕሬዝዳንት ቃል ገብተዋል። እጃቸውን ለዩክሬን የሚሰጡ የሩሲያ ወታደሮች የሚደረግላቸው እንክብካቤ የሩሲያ ጦር የዩክሬን ሕዝብ እየያዘበት ካለው መንገድ የተለየ እንደሆነም ፕሬዝዳንቱ ገልጸዋል። አሁን ያለው ጦርነት ለሩሲያ የህልም ቅዠት እንደሆነባትም ፕሬዝዳንቱ ተናግረዋል። ሩሲያ ታዲያ በአሜሪካ ፕሬዝዳንት ጆ ባይደን ላይም ማዕቀብ መጣሏ ተሰምቷል። የውጭ ጉዳይ ሚኒስቴሩን ጨምሮ ሌሎች የአሜሪካ ባለስልጣናትም በማዕቀብ ውስጥ ተካተዋል። ሞስኮ ፕሬዝዳንት ጆ ባይደን፣ የውጭ ጉዳይ ሚኒስቴራቸው አንቶኒ ብሊንከንና ሌሎች የአሜሪካ ባለስልጣናት ማዕቀብ እንዲጣልባቸው መወሰኗ አነጋጋሪ ሆኗል። ከዚህ በተጨማሪም የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ሂላሪ ክሊንተን፣ የዋይት ሀውስ ቃል አቀባይ ጆን ሳኪ፣ የመከላከያ ሚኒስቴር ሎይድ አውስቲንም ማዕቀብ ከተጣለባቸው ባለስልጣናት መካከል ይገኙበታል። በተጨማሪም የካናዳው ጠቅላይ ሚኒስቴር ጀስቲን ትሩዶ ወደ ሩሲያ እንዳይገቡ ማዕቀብ እንደተጣለባቸውም ታውቋል። ቀደም ሲል አሜሪካ በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ላይ ማዕቀብ መጣሏ የሚታወስ ነው። ዩክሬንና ሩሲያ ጦርነት ከጀመሩ ወዲህ አሜሪካና የአውሮፓ ህብረት በሞስኮ ላይ ተደጋጋሚ ማዕቀቦችን መጣላቸው የሚታወስ ሲሆን ሩሲያ አሁን አጸፋውን መስጠት ጀምራለች። ሩሲያ ከዚህ ቀደም የተጣሉባትን ማዕቀቦች አስመልክቶ በሰጠችው ምላሽ ምዕራባውያንን ልትጎዳ እንደምትችል ማስጠንቀቋ ይታወሳል።
ከሩሲያና ዩክሬን ፍጥጫ መረጃዎች ወጣ ስንል ደግሞ አንድ አስገራሚ መረጃን ከወደ አፍጋኒስታን እናገኛለን። በአፍጋኒስታን የአንድ ኩላሊት መንደር የምትባለው ሼንሻይባ መነጋገሪያ ሆናለች። በአፍጋኒስታን ሄራት ከተማ አቅራቢያ የምትገኘው ሼንሻይባ መንደር የአንድ ኩላሊት መንደር በመባል ትታወቃለች። ምክንያቱ ደግሞ ኑሯቸውን ለመደጎም በሚል አንድ ኩላሊታቸውን የሸጡ በርካታ ነዋሪዎች ስለሚገኙ ነው። በአፍጋኒስታን ነገሮች በጣም ከመክፋታቸው የተነሳ ሰዎች ዕዳቸውን ለመክፈልና ምግብ ለመግዛት ሲሉ አንዱን ኩላሊታቸውን ለመሸጥ ተገደዋል። በሄራት ግዛት ውስጥ በምትገኘው ትንሽ መንደር አንድ ኩላሊታቸውን በጥቁር ገበያ የሸጡ በርካታ ነዋሪዎች በመብዛታቸው የአንድ ኩላሊት መንደር እየተባለች መጠራት ችላለች። ይህንን ማድረግ አልፈልግም ነበር፣ ግን ምንም አማራጭ አልነበረኝም፣ ለልጆቼን ያደረግኩት ሲል ኑረዲን የተባለ የ32 ዓመት አባት ለአዣንስ ፍራንስ ፕረስ ተናግሯል። አሁን ተጸጽቻለሁ፣ መስራት አልችልም፣ ህመም ይሰማኛል፣ እንዲሁም ከባድ ዕቃ ማንሳት አልችልም ብሏል። ኩላሊቷን የሸጠችው ደግሞ ሌላኛዋ ግለሰብ ደግሞ በ2900 ዶላር መሸጧን የምትናገር ሲሆን ይህንን ማድረግ ነበረብኝ፣ ባለቤቴ እየሰራ አይደለም፣ ዕዳ አለብን ስትል አስገዳጅ የሆነባትን ምክንያት ተናግራለች። የሰዓቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ።